አብዛኛው ሰው ክብደት መቀነስ ይፈልጋል። ለዚህም ደግሞ ስፖርታዊ እንቅስቃሴዎችን ያደርጋል፣ አመጋገቡንም ያስተካክላል። እንደዛም ሆኖ ግን እጅግ በጣም ትንሽ ሰዎች ክብደት ይቀንሳሉ። አብዛኛዎቹ የተወሰነ ከሞከሩ በኋላ ተስፋ ቆርጠው ክብደት መቀነሱን ያቆሙታል። እነዚህ ጥቂት ብልህ የሚባሉ ሰዎች ታዲያ ክብደትን ከመቀነስ ባለፈ እንዴት በፍጥነት በሰውነታቸው ውስጥ ያለውን ስብ ማቅለጥ እንደሚችሉ ስለሚያውቁ ከሌላው በተሻለ በቶሎ ክብደትን ይቀንሳሉ። ክብደትን መቀነስ በሰውነታችን ውስጥ ያለውን ስብ እያቀለጡ መሄድ ስፖርታዊ እንቅስቃሴን ከማድረግና አመጋገብን ከማስተካከል ባለፈም በጣም በርካታ ነገሮች ያስፈልጉታል። በዛሬው ቪዲዮአችንም ታዲያ እንዴት አድርገን በሰውነታችን ውስጥ ያለውን የጮማ መጠን እየቀነስን እንሄዳለን፣ ክብደታችንንስ እንዴት እናስተካክላለን የሚለውን የምንመለከት ይሆናል። በተለይም ይህ ቪዲዮ የሚጠቅመው ስፖርት እየሰሩ አመጋገባቸውንም እያስተካከሉ ነገር ግን ፈጽሞ ክብደት መቀነስ ላልቻሉ ሰዎች እጅግ በጣም አስፈላጊ ስለሆነ ይህን ቪዲዮ እየተከታተላችሁ like፣ share እና subscribe እያደረጋችሁም እስከ ፍጻሜው አብራችሁን ቆዩ። ስፖርት የሚሰሩ አመጋገባቸውንም የሚያስተካክሉ ሰዎች ክብደትን እየቀነሱ ስለመሆናቸው በተለይም በሰውነታቸው ውስጥ ያለውን የጮማ መጠን እያቃጠሉ ለመሆኑ ምንም አይነት ማስረጃ ላይኖራቸው ይችላል። ምናልባት ከረጅም ጊዜ በኋላ ክብደት ቀንሰው ክብደት መቀነሳቸው ጮማም ማቃጠላቸው ሊሰማቸው ይችላል። ነገር ግን እነዚህ ሰዎች ስፖርታዊ እንቅስቃሴን በሚያደርጉበትና አመጋገባቸውን በሚያስተካክሉበት ወቅት ምን ያክል ጮማ በሰውነታቸው ውስጥ እያቃጠሉ እንደሚገኙ በትክክል አያውቁትም። ነገር ግን ብልህ ከሆናችሁና ነገሮችን በትክክለኛው መንገድ የምትከታተሉ ከሆነ ሰውነታችሁ ጮማን እያቀለጠና ሰውነታችሁም ክብደትን እየቀነሰ መሆኑን በቀላሉ መረዳት ትችላላችሁ። ምናልባት እንዴት የሚል ጥያቄ እዚህ ጋር ሊነሳ ይችላል። ነገሩ እንደዚህ ነው። የመጀመሪያውና ዋነኛው ነገር ለረጅም ሰዓት ምግብን ሳንመገብ መቆየት መቻላችን ነው። በሰውነታችን ውስጥ ያለው ፋት እየተቃጠለ የሚሄድ ከሆነ ለረጅም ሰዓት ምግብ ሳንመገብ መቆየት እንችላለን። ከዛ ባለፈ ግን ጣፋጭ ነገሮችን ከዚህ ቀደም ቶሎ ቶሎ የመመገብ ፍላጎት የሚሰማን ከሆነ በሰውነታችን ውስጥ ያለው ጮማ ግን እየተቃጠለ ከሄደ ጣፋጭ ነገሮችን የመፈለግ እድላችን እየቀነሰ ይመጣል። ሌላኛው ደግሞ ሰውነታችን ሁሌም ተመሳሳይ ጉልበት ኖሮት ይቀጥላል። ከፍተኛ ጮማ በውስጣቸው ያለና ጮማን እያቃጠሉ የማይገኙ ሰዎች በብዛት ሰውነታቸው የሆነ ጊዜ ላይ ድካም ይሰማዋል፣ የሆነ ጊዜ ላይ ደግሞ ሙሉ ጉልበትን ሊያገኙ ይችላሉ። ጮማን የምናቃጥል ከሆነ ግን ሰውነታችን በከፍተኛ ሁኔታ ጉልበት ይኖረዋል። ጉልበታችንም ቀኑን ሙሉ ተመሳሳይ ሆኖ ይቀጥላል። ነገሮች ላይ ትኩረት ለማድረግ የሚቸገረው አእምሯችንም fat ን burn እያረግን አሊያም ደግሞ በሰውነታችን ውስጥ ያለውን ጮማ እያቃጠልን የምንሄድ ከሆነ አእምሯችን የመረጋጋትና ነገሮች ላይ ትኩረት የማድረግ እድሉ እየሰፋ ይመጣል። ከዛም ባለፈ ግን ስፖርታዊ እንቅስቃሴዎችን በምናደርግበትና ረዥም መንገድ ስንጓዝ ቶሎ ያለመድከም ስሜት በሰውነታችን ውስጥ ሊሰማን ይችላል። ሰውነታችን ጮማ እያቃጠለ ወይም fat burn እያረገ እንደሆነ ማወቅ ለምን ይጠቅማል ልትሉ ትችላላችሁ። ይህ ዋነኛው ጠቀሜታው ታዲያ ሰውነታችን ትክክለኛ ስፖርታዊ እንቅስቃሴን እያደረገ እንደሚገኝ እንዲሁም አመጋገባችንም ትክክለኛ እንደሆነ ለማወቅ ይረዳናል። ታዲያ ለረጅም ወራት ለረጅም ዓመታት ስፖርታዊ እንቅስቃሴዎችን አድርገው ለውጥ የማይመለከቱ ሰዎች ወዲያው ስፖርታዊ እንቅስቃሴያቸውን መቀየር ይኖርባቸዋል። ከላይ የተመለከትናቸውን ምልክቶች የሚመለከቱ ከሆነ ግን እየሰሩ ያሉት ስፖርታዊ እንቅስቃሴ ትክክለኛና ለሰውነታቸውም ተስማሚ መሆኑን ተከትሎ እነዛን ስፖርታዊ እንቅስቃሴዎችና አመጋገባቸውን ይዘው መቀጠል ይችላሉ። ሌላኛው ክብደትን ለመቀነስ እጅግ አስፈላጊው ነገር ክብደት እንዳንቀንስ የሚያደርገንን ነገር ለይተን ማወቅ መቻላችን ነው። ቀጥሎ የምንመለከታቸው ዋና ዋና ነገሮች ክብደትን በምንፈልገው ደረጃ እንዳንቀንስ ያደርጉናል። የመጀመሪያው Genetics ወይም ዘር የሚባለው ነው። ታዲያ ቤተሰቦቻችን ወይም ከዘራችን ክብደት ለመቀነስ የሚያስቸግረው ሰው ካለ እኛም በተመሳሳይ እንደዚህ አይነት ችግር ሊገጥመን ይችላል። ከዛ ባለፈ ግን እድሜ፣ የምንኖርበት አካባቢ፣ አመጋገብ፣ ሆርሞን፣ የሰውነታችን የጡንቻ መጠን፣ የምንሰራው ስፖርታዊ እንቅስቃሴ፣ የአእምሮ ጭንቀት፣ ከምግብ ውስጥ የምናገኛቸው ንጥረ ነገሮች፣ የምንወስደው የእንቅልፍ መጠን፣ ምግብን የምንበላበት ሰዓት፣ በተለያየ መንገድ ወደ ሰውነታችን የሚገቡ ኬሚካሎች፣ የምንወስደው የመድኃኒት አይነት፣ አጠቃላይ ጤናችንና የሰውነታችን ምግብን የመፍጨት አቅም፣ እነዚህ ሁሉ ክብደትን የመቀነስ ሁኔታችንን ደካማ ሊያረጉብን ይችላሉ። ነገር ግን ከላይ ያነሳናቸው ሁሉም አይነት ነገሮች በአንድ ሰው ላይ ይከሰታሉ ማለት አይደለም። ከነዚህ ውስጥ አንደኛው በሰውነታችን ላይ የምንመለከት ከሆነ ክብደትን እንዳንቀንስ ያደርገናል። ስለዚህ የትኛው ነገር በእኛ ላይ እየተከሰተ እንዳለና ክብደትን እንዳንቀንስ እንዳደረገን ማወቅ አለብን። ከላይ ያነሳናቸውን እነዚህ ነገሮች ላይ ይበልጥ ትኩረት በማድረግና የትኛው እኔን እየጎዳኝ ነው የሚለውን ከለየን በኋላ ለዛ የሚሆኑ ስፖርታዊ እንቅስቃሴዎች፣ አመጋገቦችና የተለያዩ ዘዴዎችን መጠቀም እንችላለን። ቀጥሎ ደግሞ ክብደታችንን ለመቀነስ ከዛም ባለፈ በሰውነታችን ውስጥ ያለውን የጮማ መጠን ለመቀነስ የሚያስፈልጉንን ዋና ዋና ነገሮች እናነሳለን። የመጀመሪያው ስፖርታዊ እንቅስቃሴን ማድረግ ነው። ስፖርታዊ እንቅስቃሴ ማለት ግን ለሁሉም ሰው ተመሳሳይ ነው ማለት አይደለም። አንዳንዶቻችን ጡንቻችንን ማሳደግ ወይም ማዳበር ሊያስፈልገን ይችላል። አንዳንዶቻችን ደግሞ ይበልጥ ሩጫን የመሳሰሉ ስፖርታዊ እንቅስቃሴዎችን ማድረግ ይኖርብናል። ይሄን ግን የትኛው ለኔ ይሆናል የሚለውን ቀድመን መወሰን አለብን። ከዛ ባለፈ አመጋገባችንንም ማስተካከል አለብን። በተለይም ደግሞ የደም አይነታችንን የምናውቅ ከሆነ የትኛው የደም አይነት ከየትኛው አመጋገብ ጋር ይሄዳል የሚለውን ካወቅን በኋላ ከኛ የደም አይነት ጋር የሚሄደውን የምግብ አይነት በአግባቡ የምንመገብ ከሆነ ክብደታችንን በቀላሉ መቀነስ እንችላለን። ስፖርታዊ እንቅስቃሴን ከማድረግ ባለፈ ግን በቂ እረፍትን ማግኘትም ክብደትን ለመቀነስ እጅግ በጣም ወሳኝ ነው። አንዳንድ ሰዎች ረጅም ሰዓት ስፖርታዊ እንቅስቃሴን ስለሰሩ አሊያም ያለ እረፍት ስፖርታዊ እንቅስቃሴን ስላደረጉ ክብደት የሚቀንሱ ይመስላቸዋል። ነገር ግን ሰውነታችን በራሱ recover እንዲያደርግ በቂ እረፍትን ለሰውነታችን መስጠትና በቂ መኝታንም መለማመድ አለብን።